ዛሬ እሁድ ጠዋት ነው፣ ሌሊት አይባልም ግን ጠዋት ነው ገና። እላይ ነኝ፣ እናቴ እየተኛች ነው አሁን። ስለዚህ ነው ቀስ ብዬ ማወራ። ግን ሚዛን ላይ ለመውጣት እዚህ ላይ ወጥቼ እና ኪሎዬን እስቲ ላሳያችሁ። ቪዲዮ አንስቼ ነበር ለማሳየት እንዲቀል፣ ግን 92.5። ያለፈው ጊዜ ሳሳያችሁ ስንት እንደሆነ አላስታውስም፣ ግን 93 ወይም 94 ነበርኩኝ። ስለዚህ አሁን 92 ገባው ማለት ነው። አቤት የደከመኝ ድካም! ትላንት ደስ ይል ነበር። ብዙ ጊዜም ስለማልወጣ especially ብቻዬን ቆንጆ ነበር ለመውጣት እና ያው show ደስ ይላል እና ማውቃቸው ልጆች አጠገቤ ነበሩ። ስለዚህ ከእነሱ ጋር ሳወራና ስስቅ፣ ግን ሌሊት ነው የገባሁት፣ 12 ሰዓት ሌሊት እና 1 ሰዓት ሌሊት ነው የተኛሁት፣ ማለት አልጋ ውስጥ የገባሁት። ስለዚህ በጣም ደክሞኛል። በዛ ላይ ማሊ መተኛት እምቢ አለች። ማታ ወደ አልጋ ስንወስዳት ታለቅሳለች በጣም፣ እስከምተኛ ድረስ ይቆያል። ከዛ አንዴ ከተኛች ደግሞ እኛም ከተኛን ሌሊት ትነሳና ሌላ ጊዜ ሄጄ ጡጦ ሰጥቻት ትተኛለች። አሁን ግን just መጮህ ነው እና ሜምፊንም ይነቃል በሷ ጩኸት ማለት። እና ይሄ ዛሬ ብቻ አይደለም፣ I think 2 ሳምንት ሆነዋል እንደዚህ። መጀመሪያ ላይ አውጥተናት ታች ሶፋ ላይ ቁጭ ትል ነበር። Sorry፣ ሶፋ ላይ ቁጭ ትል ነበር ወይንም አልጋችን ውስጥ ትተኛ ነበር። ግን ለመደችና ከአሁን በኋላ አናደርግም ብለን አልጋ ውስጥ ስንተዋት ያው እዛ እንቅልፍ ይዛትና ግን ትነቃለች። I don't know why. Alright, አሁን እየተዘጋጀው ነው ወደ ዞለ ለመሄድ። ዛሬም እናቴ እዚሁ ነው የምትውለው ከልጆቹ ጋር እና ምናልባት ስመለስ በኋላ ቤት አደርሳታለሁ በመኪና፣ ሮተርዳም ማለት እሷ የምትኖርበት። እና ላሳያችሁ የፈለግኩት፣ ቆይ፣ ይሄን ኦፕሬሽን ካረኩኝ በኋላ ፊቴን ሌዘር ሳረግ አሳይቻችሁ ነበር መሰለኝ። እና አንድ አመት ሙሉ ሌዘር ሳረግ ነበር እና ከፊቴ ላይ ፀጉር እንዲያነሱ እና እዚህም ጋር አድርጎ እዚህ ጋር ፀጉር ጠፍተዋል፣ እዚህም ጋር ፀጉር ጠፍተዋል፣ እዚህም ጋር ፀጉር ጠፍተዋል። ግን እዚህ ጋር አልጠፋ አለ። እንደውም ባሰ። ይህ ታያችኋል፣ ፀጉር ብቻ ሆነ ፊቴ። በዚህም በኩል ግን I think በዚህ በኩል ይብሳል። እና ኢንተርኔት ላይ ስፈልግ በአንድ በኩል ይሄ የሆርሞን ቦታ ነው። ሁሉ ነገር ሆርሞን ሲለወጥ አንድ ነገር ሲሆን እዚህ ነው የሚታየው። ልክ እንደ ብጉሮቹ መጀመሪያ ያኔ ሲያስቸግሩን ነበር አይደል? አሁን በዚህ በኩል ተሽለዋል ትንሽ ብጉሮቹም፣ በዚህም በኩል ደህና ነው። Just እነዚህ ትንንሾቹ ብጉሮች ብቻ ነው። ግን እሱ ያው take care ማድረግ አለብኝ። የሚጠፋ አይመስለኝም። እኔ ደግሞ የሚመስለኝ ይሄ በመቀነስ ይሄ ሁሉ ኪሎ አሁን 50 ኪሎ ሆኗል ማለት 110 ፓውንድ ማለት ነው ቀንሻለሁ። ስለዚህ ሆርሞን በሱ ምክንያት በጣም ይለወጣል እና በጣም ያስቸግረኛል። ብዙ ነገር ላይ ነው የሚሰማኝ። ስለዚህ ዶክተር ጋር መሄድ ፈልጋለሁ፣ ግን በአንድ በኩልም ራሱ ሊድን ይችላል ሆርሞኔ ሲስተካከል። አሁን በጣም ስለቀነስኩኝ እንግዲህ ሰውነቴ በሙሉ ሁሉ ነገር ተለውጠዋል። ግን yeah፣ ደስ አይለኝም። I don't know፣ እንደዚህ ሳየው just እና በእንትንም ማንሳት አልፈልግም፣ በ razor ማለት shave ማድረግ አልፈለግኩም። So just accept አድርጎ መኖር ነው ለአሁን። ዞለ ደርሰናል እና አሁን ሰዓት አለን እና እዚህ just ሁሉ ነገር ልናዘጋጅ ነው። ረምኮ busy ነው እየሰራ እና ከባስ ውስጥም ገና ብዙ ነገር የሚወጣ ነገር አለ እና እኔ እሱን ሰራለሁ፣ ረምኮም እና 2 ሰዓት ገና ስላለን just relax አድርገን እንሰራለን። I like አየሩም ጥሩ ነው።
Yeah, I'm in my own zone. It's beast mode time, so go hard or go home. I'm a beast. Yeah, I got it on my mind. See, I came here to shine. So
De wereld zijn de meisjes uit de Haag. Ja, dat zeker wel. Zo'n hele mooie Italiaanse. Ja, zelfs de allermooiste Spaanse. De Haagse meisjes die verslaan ze. En het allermooiste van de hele wijde wereld zijn de meisjes uit De Haag.
Alright, ጨረስን እና ወደ ቤት እየሄድን ነው። ውጭው ጨልመዋል በጣም። እና ዛሬ ሌሊት አንድ ሰዓት ወደ ኋላ ሄድን። So በጋ ሲሆን እና ክረምት ሲሆን ሁሌ በክረምት አንድ ሰዓት ወደ ኋላ፣ በጋ ደግሞ አንድ ሰዓት ወደፊት ሰዓት እንለውጣለን። ይሄ ያው እንግዲህ ለጨለማው ነው። ትንሽ extra ሰዓት winter ውስጥ ትንሽ extra ሰዓት እንዲኖረን ቶሎ እንዳይጨልም እና በጋ ውስጥ ደግሞ ያው ተቃራኒ ማለት። Anyway, ወደ ቤት እየሄድን ነው። I hope ልጆቹን እናያለን ሳይተኙ። ግን ያው መተኛ ሰዓታቸው ነው እዛ ስንደርስ እና ያው just ትንሽ ተጫውተን ከነሱ ጋር እናስተኛቸውና ያው ማሊ ከተኛች ነው እና እናቴንም ወደ ቤት ወስዳታለሁ ከተቻለ እና እናቴም ከፈለገች። አሁን just ቤት ገባን እና ወዲያው ወጣለሁ። ይኸው በር ፊት ለፊት ቆሜያለሁ እናቴን ወደ ቤት ለመውሰድ እና ልጆቹ ወደ አልጋ እየሄዱ ነው። ማሊ በምንም አይነት መተኛት አትፈልግም። So annoying. ምን አልሽ?
ቆንጆ መኪና ነው ይሄ።
ቆንጆ መኪና ነው አይደል?
ከፍ ያለ።
ተመልሼ ዛሬ ላይላም ዛሬ ትናለኝ የላይላ እናት ናት እንደውም ምግብ ያመጣችው። ይሄ ዶሮ እና ከዚህ ስር አትክልት እና ሌላም ነገር ያመጣችው ያለ ዛሬ ይሄ ስጋ ነው። በጣም ይጣፍጣል። ሁለት ነው ይሄም ይሄም እና እንትን ነው meat የተፈጨ ስጋ የሆነ ክፍት ነው። በጣም ይጣፍጣል። እና ሌላም እነዚህ የሚጠበሱ ነገሮች ናቸው። እና nice ሁለት ናቸው። ይሄም እና ማክሰኞ ደግሞ more ታመጣለች። አዎ by the way ሌላ ነገር የረሳሁት ይሄም ሰርታለች soup እና ረምኮ ቀምሰዋል። በጣም ይጣፍጣል አለ። እና አሁን ዶሮውንና ድንቹን እያሞኩኝ ነው ልንበላ። ይኸው ይሄ ለእኔ ነው፣ ብዙም አራበኝም እና ለረምኮ እያሞኩኝ ነው ማይክሮዌቭ ውስጥ።